ወገኖቼ በቃ ስትሰሩት በጣም ቀለል ያለ ያውም ደግሞ ቀቅላችሁ ባገኛችሁት ጊዜና ሰዓት አይፈጅባችሁም እና በጣም ትጠቀሙበታላችሁ ብዬ ነው እንግዲህ እያቀረብኩላችሁ። እንደምትወዱትም ያው ተስፋ አድርጋለሁ። እውነት በጣም ጠቃሚ ነው። በተለይ በጾም ሰዓት እንዲሁም ደግሞ ለብፌ ላይ አንዳንድ ጊዜ ከምግብ ጋር ለማቅረብም ይመቻል። ተጠቀሙት። እንግዲህ like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ሁላችሁንም አዳዲሶችንም ከልብ የማመሰግነው። Subscribe ያድርጉ። ከመጀመሪያው በፊት ያው ይህን ይመስላል እንግዲህ እንድትከታተሉ በትህትና ጋብዛለሁ ማለት ነው። የምወዳችሁ እንግዲህ እንደዚህ ሁሉም ካዘጋጃችሁ በኋላ ያው ላልጡ አጣጥቦ እንትን ማለት ነው። በጣም ቀላል የሆነ ነው በነገራችን ላይ። ያው አንዳንድ ጊዜ እንደዚህ ስንመገባቸው ቀለል የሚሉ ምግቦች ያስፈልጉናል ማለት ነው። Even ጾም ባይሆን ራሱ ተጠቀሙት። ሰላም ለእናንተ ይሁን ውድ የሀገሬ ልጆች፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። ሰላም ለሀገራችን ለዓለም ሁሉ ይሁን። አለው ይመስገነው። ይህን የምታዩትን አትክልት እንግዲህ እንዴት እንደሰራው ትከታተሉኛላችሁ ማለት ነው። Like፣ subscribe፣ share፣ comment በማድረግ አበረታቱኝ። እንግዲህ ወደ ስራው ገብቻለሁ። የምታዩት ፎሶሊያ አለ፣ ቀይ ስር እንዲሁም 3 ፍሬ ድንች አለ፣ ካሮት አለኝ 2 ካሮት። እናንተ የምርጫችሁን ያክል ማድረግ ትችላላችሁ ወገኖቼ። በጣም እንግዲህ ቆንጆ የሆነ ያማረ የተቀቀለ አትክልት ነው። ያው በውሃ ብቻ በመቀቀል ዘይት ምናምን አያስፈልገውም። መጨረሻ ላይ የራሱን ሶስ ትሰራላችሁ። በጣም ቀላል ነገር ነው። እንዲሁም በዚህ በጾሙ ሰዓት በጣም አስፈላጊ ነው። አንዳንድ ጊዜ መመገብ ጥሩ ነው። ያው አትክልቶች የተለያዩ ፕሮቲን ስላላቸው ለጤና እጅግ በጣም ተመራጭ ናቸው። ለእኛ በዚህ ሰዓት ይጠቅሙናል ማለት ነው። ሌላ ጊዜም ቢሆን አንዳንዴ አልፎ አልፎ ብትመገቡ መልካም ነው እየሰራችሁ ማለት ነው። እውነት ከሌላ ነገር ይልቅ ይሄ ጽድት ያለ ለሁሉ ነገር ተመራጭ የሆነ ምግብ ነው እውነት አትክልት ማለት ነው። አሁን እንግዲህ ጓደኞቼ ወደ መላጡ እገባለሁ። ሁሉንም አጥቤ ነው እዚህ ያቀረብኳቸው። ሁላቸውንም ታጥበው ጽድት ብለዋል። እንግዲህ ፎሶሊያን አበስለዋለሁ እስከሚበስል ድረስ እሱን በውሃ አድርጌ በሌላ ድስት ወደ ድንቹ መላጥ እገባለሁ ማለት ነው። ድንችና ካሮቴን አብሬ ነው የማበስለው። እንዴት ታዩታላችሁ? ልላጥ ጨርሼ ከላጥኩኝ በኋላ ማለት ነው ጓደኞቼ። እንግዲህ like እያደረጋችሁ subscribe እያደረጋችሁ አዳዲሶቹም አመሰግናለሁ ስለምትከታተሉኝ ከልብ ነው የማመሰግነው። እንግዲህ እንደዚህ ያው በቢላ ነው ላጥ ያደረኩት እኔ። በመላጫ መላጥ ትችላላችሁ ባገኛችሁት አጋጣሚ በተመቻችሁ ማለት ነው። ድንቹን እንግዲህ እንደዚህ ልጫለሁ ማለት ነው። በመቀጠል ካሮቴን እልጣለሁ። እንደዚህ ካደረግኩት በኋላ እንደገና ደግሜ ሁሉንም አጥባቸዋለሁ ማለት ነው። ከመቀቀሌ በፊት ያው እንግዲህ ስላልቀረጽኩት ነው፣ በጣም ይቅርታ። አሁን ወደ ካሮቴ ጋር እገባለሁ። ካሮት እየላጥኩ ነው። ካሮቱን ስጨርስ ወደ ቀይ ስር እገባለሁ ማለት ነው። በጣም አስፈላጊ ናቸው። ሁሉንም እውነት ተጠቀሟቸው። አንዳንድ ጊዜ እንደዚህ ያስፈልጋል። በመሀል በመሀል አትክልት ያው ለጤናም ለሁሉም ተመራጭ ስለሆነ ተጠቀሙ ማለት ነው ወገኖቼ። ቀይ ስራችንን እንልጣለን። እሱን ልጬ ከጨረስኩኝ በኋላ ትንሽ ጎረድ ጎረድ አድርጌ ለብቻው በአንድ ድስት አደርገዋለሁ ማለት ነው። ምክንያቱም የእሱ ከለሩ እንትን ስለሚልብኝ ነው። ብዛት ከሆነ ባትከትፉትም መልካም ነው። ግን እኔ ለብቻው ከትፌ ነው ያደረኩት። እንደምታዩት ድንቹን ወፈር ወፈር አድርጌ ካሮቱን ደግሞ ሳሳ አድርጌ ከትፌዋለሁ። ምክንያቱም አብሬ ስለምቀቅለው ካሮቱ ትንሽ ጊዜ ይፈጃል። ግን ሳሳ ስላደረግኩት ያው ወፈር ስላለ ሁለቱም እኩል ደረጃ ላይ ሆነው እንዲበስሉልን ማለት ነው። ካስፈለጋችሁ ለየብቻው ማድረግ ትችላላችሁ። እኔ ግን በዚህ መልኩ ስለተመቸኝ እንደገና ጊዜንም ለመቆጠብ ብዬ ሁለቱም በአንድ ላይ ነው ያደረኳቸው። በከለርም ብዙ ከለራቸው ስንት ስለማይለቅ በአንድ ላይ አድርጌ አበስላቸዋለሁ። ይህ እንደዚህ ክድን አድርጌ የሚበቃውን ውሃ ካደረግኩ በኋላ ከድነዋለሁ። እንግዲህ እንደምታዩት ይሄንን ይመስላል፣ እየፈላልኝ ነው። ያው ድንቹ ትንሽ ቀድሞ ለመብሰል እየሞከረ ነው፣ ግን በጣም ጥሩ ነው። ፎሶሊያውን ደግሞ ለብቻዋ አበስላታለሁ ማለት ነው። ምክንያቱም እሱ ለብቻው ሁሉንም ለብቻው ከበሰለ በኋላ ቀይ ስሩ እንደምታዩት ጎረድ ጎረድ አድርጌዋለሁ። አንድ ስለሆነ የተጠቀምኩት ብዙ ስላልሆነ ከተፍኩት፣ ባይከተፍ ግን መልካም ነው። ያው ከለሩ ብዙ እንዳይሄድ ማለት ነው። ያው መቼም የሱ color አያልቅበትም ብዙ ነው። ግን ቢሆንም እንደዚህ ለብቻው አበስላለሁ። እሱንም ከአንድ ላይ ከማንኛውም ጋር እንትን ስለማይል ከለሩ ስለሚቀላ ፎሶሊያው እንግዲህ እንደዚህ በደንብ ይበስላል። ሁሉንም አብስለን ከጨረስን በኋላ ምንድነው የምናደርገው? ይህንን በመሰለ ሁኔታ በአማረ ሁኔታ ወጥቶልኛል ማለት ነው ወገኖቼ። እንደምታዩት ያው ውሃውን አስወግጄ እያንዳንዳቸው ካሮቱና ድንቹን አያችሁት እኩል ነው የበሰለልኝ። ብዙም እንትን አላለም። ያው እኔ ለየብቻው አድርጌው ነው ስቀቅል እንዳያችሁት አብሮ ነው የበሰለው። ፎሶሊያውም ይህንን በመሰለ ሁኔታ ወጥቶልናል ማለት ነው። ቀይ ስሩም እንደምታዩት ያን ይመስላል። እንግዲህ ወገኖቼ እንደዚህ አድርጎ በቀላሉ አትክልቶችን ቀቅሎ ያለ ዘይት መጠቀም ይቻላል ማለት ነው። ይሄ በተለይ በአረብ ሀገር ብዙ ጊዜ ይጠቀሙታል። ለረጅም እንደዚህ ውፍረት ለመቀነስ የሚጠቀሙት ምግብ ነው። የአትክልት ነው። እኛም ብንጠቀመው በዚህ በጾም ሰዓት በጣም ተመራጭ ነው። አሁን እንግዲህ እንደምታዩት እዚህ ጋር ዘይት ያደረግኩት አንድ ሽንኩርት፣ አንድ ፍሬ ሽንኩርት ነው የፈቀፈቅኩት በመፋቂያ እና ዘይት ዘይቱን ትንሽዬ ሎሚ፣ ጨው ነው ያደረግኩት ማለት ነው። መሀሉ እንደዚህ ጎድጎድ ያደረግኩት ለምንድን ነው? ክፍተት ያደረግኩበት መሀሉ ላይ ለማስቀመጥ ነው። ሶሱን ሰርቼ ያው አንድ ሰው ለመመገብ ሲፈልግ ከበዛው በሳህኑ ላይ ቀንሶ በሌላ ሳህን ሶሱንም እዛው አጠገቡ እንዲያገኘው ማለት ነው። በዚሁ አጋጣሚ ገበታ ላይ ማቅረብ ትችላላችሁ። ከተለያዩ ምግቦች ጋር እንደ በየአይነት አድርጋችሁ መጠቀም ትችላላችሁ። ለምን በጣም ጠቃሚ ነው። የምግብ ፍላጎትን ይከፍታል። በቃ ልክ እንደ ሰላጣ ማለት ትችላላችሁ። ይሄ የአትክልት ሰላጣ ማለት ይቻላል። በጣም ተመራጭ የሆነ ነው። ያው ሁሉንም በመቀቀል ውሃውን በማስወገድ ይህንን አስመስየዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። የምወዳችሁ የማከብራችሁ እንግዲህ ስለተከታተላችሁኝ በጣም ከልብ እጅግ በጣም ከልብ አመሰግናለሁ። ጓደኞቼ እንግዲህ like፣ share እያደረጋችሁ የምታበረታቱኝም ከልብ ነው ምስጋናዬ፣ ክበሩልኝ። አዳዲሶችም ደግሞ እንኳን በሰላም መጣችሁ like፣ subscribe በማድረግ ያበረታቱኝ እላለሁ። የደወል ምልክቷንም በመጫን የዘወትር ቤተሰብ የሆኑ አመሰግናችኋለሁ። እንግዲህ እንደዚህ እያደረጋችሁ ተጠቀሙ ማለት ነው። እንደምትወዱትም እጅግ በጣም ተስፋ አደርጋለሁ። ያው ተጠቀሙበት ጓደኞቼ። እንግዲህ ሀሳብ አስተያየታችሁን በ comment አስቀምጡልኝ። እኔም description ላይ የተጠቀምኩትን ነገር ከዚህ ካልገባችሁ አጽፍላችኋለሁ፣ ከስር ታገኛላችሁ የተጠቀምኩትን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ።
በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። አመሰግናለሁ።